ሀገራችን ፋታ ያጣች ሀገር ናት። ፋታ የላትም። እኔ በጣም አዝናለሁ ሳስባት። ለምንድን ነው እኛ ፋታ የማናገኘው? ወይ ረሃብ ነው አይደለም? ወይ ጦርነት ነው፣ ወይ በሽታ ነው፣ ወይ ከእንደገና መልሶ ረሃብ ነው፣ ከእንደገና እርስ በርስ መጣላት ነው፣ ከእንደገና የፖለቲካ ግጭት ነው። እና ለማገገም ጊዜ ያጣ ማህበረሰብ ለማገገም ጊዜ ያጣ ማህበረሰብ ስለሆነ በዛ ውስጥ የሚኖሩ ሰዎች የዚህ ሁሉ ቀውስ ተጠቂ ይሆናሉ አይደል? አካባቢያችንን ዞር ብለን ስናይ አካባቢያችን በጣም በብዙ የጉዳት ምልክቶች ይታወቃል አይደል? አዲስ ህንፃ ይሰራና በአመቱ ስናየው ማፍሰስ ይጀምራል። ሽንት ቤት መንገዶቹ የውሃ ቦዮቹ የሽንት ቤት መሽኛ ይሆናሉ። ሰው መጥፎ ስለሆነ አይደለም፣ ሰው ስለማያስብም አይደለም። ማለት መንገድ ላይ መሽናት ትክክል ነው ብሎም አይደለም። እንደዛ መውቀስ ብናስተምረው ይተዋል ብለን እናስባለን። ግን እንደዛ የምንሆነው ለምንድን ነው ብለን መጠየቅ አለብን። እንዲህ አይነት ማህበራዊ ሁኔታ ውስጥ ስንሆን በግል የሚገጥመን ችግር ለህመም መቀስቀስ ምክንያት ይሆናል። በግል የሚገጥመን ችግር ምክንያቱም ከአካባቢያችን የምናገኘው ድጋፍ ችግር ሲገጥመን በቀላሉ ለመቆምና ለመመከት የሚያስችል ቁመና ላይ አንገኝም። ይህን ሁላችንም ማስተዋል አለብን። ማለት ሁሌ ስለ አእምሮ ህመም ሲነሳ የሆኑ የአእምሮ ህመምተኛ የሚባሉ ሰዎች ያሉ ነው ይመስላል። ማለት ህመም መሆኑን እንረሳለን አይደል? ህመም ማንም ሰው ህመም ሊያመው ይችላል። ምንም ነገር ሊሆን ይችላል አይደል? ሁሉም ሰው እዚህ ያለን ሰዎች ሁሉ እንሞታለን አይደል? የሆነ ጊዜ ማለት ህመምም በአደጋ ምክንያት እንደው ካልሆነ በስተቀር ከዚህ ውስጥ ህመምም የሚቀርለት ሰው የለም። ህመም ያመናል። እንደዛ ሊያመን የሚችል ነገር ግን መነሻው ማህበራዊ ስለሆነ ማህበራዊ የሆነ የአእምሮ ደህንነት አወቃቀራችን ፋታ በማጣት የደከመ በመሆኑ እያንዳንዱ የሚገጥመን ችግር ህመም የመሆን እድሉን ያበዛዋል፣ ያሰፋዋል።